አንድ ሰው ብቸኛ ሆኖ ማንም ሳይኖረው ግን እግዚአብሔር አብሮት ሲኖር የመጨረሻው ጥንካሬው አይደለም፣ የእውነተኛው የጥንካሬው መጀመሪያ እንጂ። በእግዚአብሔር ላይ መታመን የደካማነት ሳይሆን ግን ቅዱስ ስፍራ፣ ነፍስ የምትተማመንበት፣ የምትመካበት፣ በሚታይ ወይም በሚዳሰስ ነገር ላይ ሳይሆን ግን እይታንና መንካትን ለፈጠረው ይሆናል። የቅርብ የሆኑ ቀስ በቀስ ሲጠፉ፣ የሚያበረታቱ የነበሩ ድምጾች ዝም ሲሉ፣ የሆነ ጊዜ የያዝናቸው እጆች ሲለቁን፣ ያ ሰው ከስብራቱ ጋር ፊት ለፊት ይቆማል። እግዚአብሔር የማይነቃነቀው እንደ አለት የጸናው ቢኖር መጀመሪያ ላይ አታስተውሉም። የተጣላችሁ፣ አቅም የሌላችሁ እንደሆናችሁ ይሰማችኋል። የጨለመ ገደል ውስጥ ካለምንም ገመድ ወይም መሰላል የተጣላችሁ አይነት ስሜት፣ ካለምንም አይነት ሰው የሚያረጋጋና የሚያጽናና ድምፅ፣ ማንም የምትደገፉበት ሳይኖር ግን ማለቂያ የሌለውን ዘላለማዊውን እጆች አብሯችሁ የነበረውን ማስተዋል ትጀምራላችሁ። እግዚአብሔር የመጨረሻችሁ ማረፊያ ሳይሆን የመጀመሪያ ግኝታችሁ መሆኑንና ሁሉም ድምጾች ሲሸሹ ምቾት የነበራቸው አዘናጊዎች የእግዚአብሔር ድምፅ በከፍታ ይሰማል። ህልማቸው ለተደበቀ፣ ለዓመታት በብስጭት የነበሩ፣ ተስፋ የሚያደርጉ፣ አንድ ሰው እንኳን እንዲያያቸው እንዲፈልጋቸው የሚፈልጉ፣ ግን እግዚአብሔር ያያል፣ ይሰማል፣ ይጠብቃል። ግን እርሱ ሩቅ ስለሆነ አይደለም፣ ግን ያውቃል። ሁሉም ነገር ሲርቀንና አልሳካ ሲለን ወደ እርሱ እንደምንዞር። ወደ እርሱ ስንሆን ግን ነገሮች ይቀየራሉ። ፍርሃት አይወርሰንም። ምክንያታዊ ያልሆነ ድንገተኛ ድንጋጤ ወደ ሰላም ይቀየራል። ጥያቄዎች ሁሌም አይጠፉም፣ ግን በስቃዮች ሁሉ የሚያረጋጋ ሁሉን የሚያውቀው የእግዚአብሔር መገኘት ነው። በእግዚአብሔር ላይ ጥገኛ መሆን ስኬትን በሚገኙ ውጤቶች መመዘን እናቆምና ስኬታችን ከእግዚአብሔር ጋር ያለን ግንኙነት ይሆናል። የነፍሳችንን ስኬት ከክንውኖች ሳይሆን የሚገለጸው በማያልቀው የእግዚአብሔር መገኘቱ ነውና ሙሉ ለሙሉ በእግዚአብሔር ላይ ጥገኛ መሆን የዚህን ጊዜ ነው። ተአምራቶች የሚጀምሩት ግን ከስቃይ መዳን ወይም ነገሮች ሲሰጡን ብቻ አይደለም። ተአምራቱ እግዚአብሔር እነዚህን ያደርጋል። ነገር ግን ትልቅ የሆነው ተአምር ሰላም በወጀብ ውስጥ፣ ደስታ በሐዘን ውስጥ፣ ተስፋ ምንም በሌለበት ነው። አንድ ማንም የሌለው ሰው ግን እግዚአብሔር ያለው ሁሉም ነገር እንዳለው ማየት ይጀምራል። ምክንያቱም እግዚአብሔር ብቻውን አይመጣም። ምሕረት ይዞ ይመጣል፣ ጥበብን፣ ስጦታን፣ ኃይልን። እናም የእግዚአብሔር መለኮት ማንም ሊወዳደረው የማይችለውን ጸጋ ይዞ ይመጣል። ቁጭትን ያስወግድና ፍቅር ያመጣል። የወደቀውን የጠፋውን አስበልጦ ይመልሳል። አንድን ሰው ማንም ባይኖረው ግን እግዚአብሔር ካለው የሚኖረው በማለም ሳይሆን በእምነት ይሆናል። የሚራመደው በግልጽ አቅጣጫውን ስለሚታየው ሳይሆን ግን መንገዱን የሚመራውን እግዚአብሔርን በማመን ነው። እግዚአብሔርን ማወቅ ይጀምራል። ግን ልክ እንደ ሐሳብ ወይም የእሁድ ፕሮግራም ሳይሆን ልክ እንደ የቅርብ ወዳጅ፣ ሁሉ ነገር፣ አባት መሆኑን ማወቅ ይጀምራል። ያ ሰው በራስ መተማመን ከእግዚአብሔር ጋር መራመድ ይጀምራል። ከትዕቢት የመጣ ሳይሆን በእግዚአብሔር መታመን ይሆናል። መጸለይ ይጀምራል። በድንጋጤ ሳይሆን ግን ከእግዚአብሔር ጋር አብረው እንደሚሰሩ አጋሮች ይሆናል። ማንም የሌለው ሰው ግን እግዚአብሔር ያለው ዘላለማዊ በሆነው በእርሱ እንደተያዘ ማወቅ ይጀምራል። እናም አንድ ሰው ራሱን ከእግዚአብሔር ጋር ተጣብቆ ግን ብቸኛ ቢሆን፣ እጁን የሚይዘው አንድም ሰው ባይኖር፣ ይህ ሰው አልተረገመም፣ ግን ተባርኳል። የተተወ አይደለም፣ ግን በጣም የተወደደ ነው። ምክንያቱም እግዚአብሔር አጠገቡ ብቻ አይደለም፣ ሁሉም ነገሩ ነው። እናም እግዚአብሔር ሁሉም ነገር ሲሆን ምንም እና ማንም ሊወዳደረው አይችልም። በዚህ የተቀደሰና የተከበረ እግዚአብሔር ጋር ጥገኛ መሆን የህይወት ጅማሬ ሆኖ በሁሉ የተሞላ ጥልቅ የሆነ እናም እዚህ ምድር ከምትሰጠው ከምንም በላይ ኃይል ያለው ነው። ማንም ባይኖር እግዚአብሔር ካለ ግን መቼም ብቸኛ አይደለም። የሆነ ጊዜ በህይወት ውስጥ በወንድና በሴትም ጸጥታ ከድምፅ በላይ የሚጮህበት ጊዜና ብቸኝነት በቃል የማይገለጥ ሲሆንና ሰዎች ስለሌሉ አይደለም፣ እንደውም በሰዎች ተከበው ግን ጥልቅ የሆነ ብቸኝነት። መንፈሳዊ ብቸኝነትን አካላዊ ለብቻ መሆን ብቻ አያመጣውም። አንዳንዴ ነፍስ ባዶነት ይሰማታል፣ ልብ ይሰበራል፣ አእምሮ ምንም አይነት መልስ ሳያገኝ ይቀራል። ከእግዚአብሔር ጋር ለብቻ መቅረት ቅጣት አይደለም፣ ግብዣ ነው። ከዚህ ዓለም ጩኸት የሚያወጣና ወደ ጸጥታ ሰላም ወዳለበት ወደ እርሱ የሚከት ነው። ማንም በሕይወታችሁ አብሮ የሚጓዝ ባይኖር፣ ከፍርሃታችሁ ወደ ምቾት የሚከታችሁ ባይኖር፣ ግን በሚስጥር የሰራችሁን ድምፁን ማግኘት ትጀምራላችሁ። ከብዙ ምርጫዎች፣ ሐሳቦች የበለጠ የእርሱ ዝምታ መገኘት ማረጋገጫ ያመጣል። እንደዚህ አይነት ብቸኝነት ትኩስ ከሆነ ስሜት አይመጣም። ብዙ ጊዜ ስቃይ አለው፣ ኩራትን ይሰብራል፣ ያልታከሙ ስሜቶች። ግን አንድ ሰው ብቻውን ሆኖ እግዚአብሔር ካለው እንደዚህ አይነት ህይወት ይቀየራል። የተረሳ አይደለም፣ በህይወቱ ቅርጽ እየያዘ ነው። እዛ ብቸኝነት ውስጥ የእግዚአብሔር እሳት አለው እና ሊነድ ይችላል። እሳቱ አያጠፋም፣ ግን ያሽላል፣ ያጠራል። የሆነ ጊዜ በኃይል የሚጎትቱ ነገሮች ያቃጥላል፣ ተስፋ የሚያስቆርጡ ነገሮችንም ያጠፋል። ሁሉም ተቃጥለው እግዚአብሔር ብቻ ሲቀር የእግዚአብሔር መንፈስ መውጣት ይጀምራል። የሌሎች መገኘት አይደለም ብቸኝነቱን የተቀደሰ የሚያደርገው ግን የእግዚአብሔር መገኘት ነው። እናም እግዚአብሔር በብቸኝነት ውስጥ መስራት ሲጀምር ሌላ ማንነት ይወለዳል፣ ሌላ ዓላማ፣ አዲስ ደፋርነት። እንደዚህ አይነት ለውጥ በጥድፊያ አይሆንም፣ ቀስ እያለ ነው። እናም በጥልቀት በአካል ላይ ለውጥ። እናም ይሄ ቀስ ያለ ለውጥ ያ ሰው ህይወትን በተለየ መልኩ ማየት ይጀምራል። ራሱን እንደተጣለ ሳይሆን የሚያየው በጣም የተመረጠ እንደሆነ። ጸጥታን መፍራት ያቆማል፣ ምክንያቱም በጸጥታ ውስጥ እግዚአብሔር እንደሚናገር ተምሯል። ብዙ ታላላቅ የመንፈስ መሪዎች፣ ነቢዮች መጀመሪያ ቅርጽ የያዙት በብቸኝነት ነው። የተዘጋጁት በቤተ መንግስት ሳይሆን በበረሃ ላይ ነበር። በህዝብ ጭንቅንቅ ውስጥ ሆነው ሳይሆን በጸጥታ ውስጥ ነበር። መንፈሳዊ ብቸኝነት እስከ መጨረሻው የሚቆይ አይደለም፣ ግን አስፈላጊ ነው። ምስቅልቅል ያሉ ነገሮችን ያስወግዳል፣ ውሸት የሆኑትንም ያረጋግጣል። ከዛም ግን ልብ ከእግዚአብሔር ሐሳብ ጋር መምታት ሲጀምር፣ የዚህ አይነት ለውጥ ሲጀምር፣ ከዚህ ብቸኝነት ውስጥ የወጣ ሰው ድጋሜ እንደ ድሮ አይሆንም። በአዲስ ራስ መተማመን መራመድ ይጀምራል። ግን በራሱ ሳይሆን ከሱ ጋር አብሮት ከነበረው፣ በሸለቆ አብሮት ከተራመደው ከእግዚአብሔር እንደሆነ ያውቃል። ያገለግላል፣ ግን በራሱ ጥረት በማድረግ ሳይሆን በመሰጠት። ሁሉም ነገር ይቀየራል፣ ምክንያቱም ያ ሰው ተቀይሯል። እና ራሳችሁን እዚህ ብቸኝነት ውስጥ ካገኛችሁት፣ ማንም የማያየው፣ ማንም የማይረዳው፣ ማንም ካጠገባችሁ የማይቆምበት ጊዜ፣ ማወቅ ያለባችሁ እግዚአብሔር አለ። ከሩቅ ሆኖ እያየ ብቻ አይደለም፣ ግን ከእያንዳንዱ እስትንፋስ ጋር አለ። እያንዳንዱ እንባ፣ በዝምታ የተደረገ ጸሎት፣ በድብቅ ውስጥ አይደላችሁም። እግዚአብሔር አለ፣ ያያል። ለራሱ ስራ እያዘጋጃችሁና እያስተማራችሁ ነው። እና ጊዜው ሲመጣ ይህቺ ምድር እንደ ድሮ አታውቃችሁም። ምክንያቱም በዚህ ብቸኝነት እግዚአብሔር ልባችሁን እየቀየረ፣ አይምሯችሁን እንደ አዲስ እየሰራ፣ ከምታስቡት በላይ ለትልቅ ነገር እያዘጋጃችሁ ነው። እግዚአብሔር ባዶ የሆኑ ቦታዎችን የሚመርጠው የእርሱን ሙሉነት ለማፍሰስ ነው። ምንም ነገር ያልቀረውን ያጣውን ሰው እግዚአብሔር በዛ ሰው ለመንቀሳቀስ ምንም አይከብደውም። ከሌሎች ሰዎች እርግጠኝነትን የማይፈልግ፣ የዚህን ዓለም የድጋፍ ጩኸት፣ ጭብጨባ የማይፈልግ፣ ማንም ከኔ ጋር የለም ግን ሁሌም አንተን እከተላለሁ ለሚል ነፍስ የእግዚአብሔር መለኮታዊ ኃይል በዚህች ነፍስ ላይ ይሆናል። የአንድ ሰው ለቅሶ የመተውን መራራነት የቀመሰ፣ ሆኖም ግን የእግዚአብሔርን ጣፋጭ ድምፅ ከጨለማው ውስጥ ሲጠራው ሁሉንም ባጣ ጊዜ ስኬቱን፣ ህልሙን፣ እናም ያ ሰው ራሱን ራቁቱን ሆኖ ሲያገኘው በእግዚአብሔር ጸጋ ከመሆኑ በፊት እያለ፣ ከዛም የእውነት በእግዚአብሔር መሸፈንን ማወቅ ሲጀምር እግዚአብሔር በጨለማ ውስጥ ብርሃንን ያደርጋል። ምድር በረሃብ ትታችሁ ስትሄድ ነፍሳችሁን የሚመግባችሁ እርሱ ይሆናል። ሞቷል ብለው ሌሎች በተናገሩበት ሕይወት የሚዘራ እግዚአብሔር ነው። እዚህ ምድር የሚታወቀው አንድ ሰው ጥበቃ የሚያገኘው ተሰሚነት ሲኖረው፣ ገንዘብ ሲኖረው፣ እውቅና ሲኖረው ነው። ግን የእግዚአብሔር መንፈስ የሚያስተምረን እውነተኛ ኃይል የሚጀምረው ስጋዊነት ሲሞት ነው። እግዚአብሔር ለመንቀሳቀስ ሕዝብ አያስፈልገውም። ለመባረክ፣ በቅባት ለመነካት፣ ኃይል ለመቀበል ወደ እርሱ ለጥቅም መሰጠት ምንም ዋጋ አያስገኝም። ግን አንድ ነገር ብቻ ይፈልጋል፣ የእውነት መሰጠት፣ እሺ ማለትን። ሁሉንም ነገር ካጣችሁ በኋላ እርሱን የምታምኑበት መንገድ። በዚህን ጊዜ ነው በእሳት የሚመጣው። አትታለሉ። ማንም ሳይኖር እግዚአብሔር ብቻ መኖር ዝቅ ማለት አይደለም። ምክንያቱም እጃችሁ ባዶ በመሆኑ የእርሱን ጸጋ መሸከም ትችላላችሁ። ድምጻችሁ ከምድር ይዘት ነፃ በመሆኑ የመንፈሳዊ ዓለምን ለማስተጋባት ነፃ ናችሁ። አሁን ልባችሁ ዝምታ ሞልቶት የእግዚአብሔር ምት ይሰማችሁ ጀምሯል። ማንም ሳይኖር፣ ማንም ጋር ልትሄዱ በማትችሉበት፣ ሁሉም አማራጮች ደረቅ ሲሆኑ፣ አንድ የቀረ የተከፈተ በር ሲቀር፣ እርሱም የእግዚአብሔር መገኘት ሲሆን፣ ያኔ ነው ተአምራቶች መሆን የሚጀምሩት። እግዚአብሔር ታማኝ እንደሆነ በዚህ ጊዜ ነው የሚያረጋግጠው። ያሰባችሁት ነገር ሁሉ ከሞተ በኋላ ይናገራል፣ እናም ነፍሳችሁ ድጋሜ መተንፈስ ይጀምራል። ማንም ሊደርስበት የማይችለውን ማንነታችሁን ይነካዋል። ድንገት ታስተውላላችሁ። ብቸኝነት፣ ጸጥታው፣ ማጣት። ምክንያቱም ሁሉንም ነገር ከማጣት ትልቅ ዋጋ ያለውን ታገኙታላችሁ። ማንም የሌለው ግን እግዚአብሔር ያለው በሰዎች ባለመቀበል ፍርሃት ራሱን አይዘውም። ምክንያቱም ትልቅ ዋጋ ባለው በእግዚአብሔር ተቀባይነት አግኝቷል። ሰዎችን ለመማረክና ለመሳብ ጥረት አያደርግም፣ ምክንያቱም የእግዚአብሔር ዓይን በፍቅርና በእውነት ውስጣችሁን ያያል። ያ ሰው በተለየ መልኩ ይናገራል፣ በድፍረት በሕይወቱ መራመድ ይጀምራል፣ እናም በእግዚአብሔር ኃይል እንጂ በራሱ ጉልበት እንዳላመጣው ይረዳል። እግዚአብሔር ብቻ በአጠገባችሁ እያለ ያገኛችሁት ማንነት በምንም ሊናወጥ የማይችል ይሆናል። አንድ ሰው ማንም ባይኖረው እግዚአብሔር ካለው፣ በሕይወቱ ማንም የማይደግፈው የሌለበት ደረጃ ላይ ሲገባ እናም ሊጎዳ የሚችልበት ደካማ ጎኑ ሲጋለጥ ግን የተጋጨ የመሰለው ደካማ ጎኑ ግን ለማይነቃነቅ ጥንካሬ በር ነው። በሰዎች ላይ መደገፍ ቀላል ነው፣ በሁኔታው መወሰን እናም በስኬት ግን ሁሉም ሲጠፋ ነፍስ መሸሸጊያ ይፈልጋል። ይሄ ጉዞ ላይ በሚታየው ላይ ጥገኛ ከመሆን የማይታየውን ማመን። በዚህ ጊዜያቶች በብቸኝነትና በመተው ጊዜ ነፍስ ትፈተናለች፣ ከዛም ትጠራለች። ልክ በእሳት ቆሻሻውን በማስወገድ እንደሚጠራ የከበረ ማዕድን። ልብ የጋለ ስሜት ያለው ነው፣ አይመቸውም። አብዛኛውን ጊዜ ስቃይ ይሆንበታል። ግን በዚህ መንገድ የልብ መንጻት ይኖራል። እናም እውነተኛው ዋጋ ጥቅም ይታያል። ማንም የሌለው ግን እግዚአብሔር ያለው የከበደው ተስፋ መቁረጥ ክንፍ ወዳለው እምነት ይቀየራል። ከዛም እግዚአብሔር ካለ እንቅፋት ባዶ የሆነውን ቦታ በኃይሉና በሰላሙ ይሞላዋል። በእግዚአብሔር ሙሉ ጥገኛ መሆን የተቀደሰ ቦታና ተአምራት የሚወለድበት ይሆናል። እግዚአብሔር ስፍራውን ሲወስደው የመዳን ተአምራት፣ የመሰጠት፣ የጥበብና ሰላም በነፃነት ይፈሳል። ያ ሰው ብቸኝነትን ይፈራው የነበረው አሁን ግን ይረዳል የእውነት ብቻውን እንዳልነበረ፣ እግዚአብሔር የዘውትር የጉዞ ጓደኛው እንደሆነ። ይቺ ምድር ጊዜያዊ ምቾትን ትሰጣለች፣ እግዚአብሔር ግን ዘላለማዊ ሕይወትንና ተስፋን ይሰጣል። የሰው ቃል ይፈርሳል፣ ግን የእግዚአብሔር ለዘላለም ይኖራል።
ይሄ እውነታ የዚህን ሰው በሕይወት ላይ ያለውን አመለካከት ይቀይረዋል። ለሚመጡት ነገሮች የሚመልስበት መንገድ ይለያል። በእግዚአብሔር ላይ ጥገኛ መሆንን እየተማረ ይህ ሰው አዲስ የሆነ ነፃነት ያገኛል። የአድናቂዎችን መፈለግ፣ የሰዎችን የመቀበልን ፍላጎት፣ ለእነዚህ ተገዢ መሆን ያቆማል። የእሱ ዋጋ የሚመዘነው በስራ ክንውን ወይም በግንኙነቶች ሳይሆን የእሱ ማንነት በማይቀየረው የእግዚአብሔር ፍቅር ላይ የተተከለ ይሆናል። ይሄ ነፃነት ሰላም ያመጣል። እናም የማይወሰድ ደስታ፣ በሌሎች አመለካከትና ድርጊት የማይናወጥ ጥንካሬ ይሆናል። እናም ኃይል ያለው እምነት ያለው ሕይወቱ ለሌሎች ምስክር ይሆናል። የእሱ ሕይወት ታሪክ በዚህ መንገድ ለሚያልፉ ሰዎች ትምህርትና አነሳሽ ይሆናል። የመብራት ተስፋ ይሆናል። በጨለማ የእግዚአብሔር መብራት እንደሚያበራ ለሌሎች ያሳያል። በእግዚአብሔር ላይ ሙሉ መደገፍና ሌሎችም እግዚአብሔርን እንዲፈልጉትና እንዲደገፉት በሕይወቱ አሳይቶ ይናገራል። እንደዚህ ነው እግዚአብሔር የእሱን መንግስት የሚገነባው። በወታደሮች ወይም የጦር ስልት ታዋቂ በመሆን አይደለም፣ ግን በጸጋው በመሙላት፣ ብርሃንን በጨለማ ውስጥ በማብራት። ማንም የሌለው ግን እግዚአብሔር አለው። እግዚአብሔር ክፉ መሸሸጊያ ብቻ እንዳልሆነ ያውቃል፣ ግን ጓደኛ፣ ለልጆቹ ደስታን የሚሰጥ አባት እንደሆነ። እግዚአብሔር የሚመች ቃሎችን ይናገራል፣ የሚያበረታታ፣ በሚጮህ ድምፅ ወይም በድራማ በተሞላበት አይናገርም። ድምፁ የውስጠኛው ልብ ውስጥ ዘልቆ የሚገባ ነው። እናም ያ ሰው ድምፁን ያውቀዋል፣ ሰላም ያለውና ብቸኝነት የማይሰማ እንደሆነ። የጠለቀ ወዳጅነት ከእግዚአብሔር ጋር አዲስ ማንነት ያሳድጋል። የሆነ ጊዜ ራሱን በግንኙነት፣ በስኬት፣ ተቀባይነት በማግኘት ነበር፣ ግን አሁን ዋጋውን በእግዚአብሔር ዓይን ያገኘዋል። በሌሎች አለመኖር አይገለጽም፣ ግን በእግዚአብሔር መገኘት ኃይል እንጂ። አዲሱ ማንነት ነፃነትን ከፍርሃት፣ መፈለግን ስሜት፣ በእግዚአብሔር ኃይል ድፍረት መኖርን መናገርም እናም ሕይወቱ ለእግዚአብሔር ኃይል ምስክር ይሆናል።